Okay፣ ይሳሳታሉ። ታዲያ ማይሳሳተው ማን ነው ነው ጥያቄው። እነዚህ ሰዎች ሲሳሳቱ ምንን ይዘው ነው የተሳሳቱት ነው ጥያቄው።
ጌታ መንፈሱና ሙሽራይቱ አለ።
Tradition አለ መሀል ላይ አይደል?
መንፈሱና ሙሽራይቱ መንፈሱና ሙሽራይቱ።
ቅዱስ ትውፊት የሚሉት ትውፊቱ እያለም ጭምር ነው የተሳሳቱት።
ሙሽራይቱ ቤተክርስቲያን ናት። ቤተክርስቲያን infallibly በጌታችን በኢየሱስ ክርስቶስ ተመስርታለች።
Okay፣ ስለዚህ ብቸኛው infallible የሆነ የእምነት ማጥሪያ፣ የእምነት መለኪያ፣ የመጨረሻው ባለስልጣን መጽሐፍ ቅዱስ ብቻ ነው እያሉ ነው ማለት ነው።
ቤተክርስቲያንን እሰራለሁ የገሃነም ደጆች አይችሏትም አለ። ቤተክርስቲያኑ ላይ መንፈስ ቅዱስን ጌታ ኢየሱስ ላከ። ያ መንፈስ ወደ እውነት ሁሉ የሚመራ በዚች ቤተክርስቲያን ውስጥ እስከሆንን ድረስ ቤተክርስቲያንን ሁሌም ወደ እውነት የሚመራ መንፈስ ቅዱስ ስላለ፣ በነገራችን ላይ ጌታችን ኢየሱስ ወደ እውነት ሁሉ ይመራ ዘንድ እኮ ጽሑፍን አይደለም የሚሰጠው፣ መንፈሱን ነው የላከው።
Okay፣ ቤተክርስቲያን ብቻ ነኝ ብቻ ናት ማለት ነው። አለቀ። እንኳን
ለዛ ነው መንፈሱና ሙሽራይቱ የሚለው እንጂ ማነው ሙሽራይቱና መጽሐፉ የሚለው መንፈሱና ሙሽራይቱ ነው።
ማለት ነው። አከታትልባለሁ ቪዲዮ የአገር ነው ያለውና እንቀጥልበታለን በዛ issue።
መጽሐፍ ቅዱስ በቤተክርስቲያን ውስጥ ያለ አንድ እውነታ ነው።
ስለዚህ ማትሳሳት ቤተክርስቲያን ትሳሳለች።
በቃ ቅዱስ ጳውሎስም ይናገራል።
አዎ እነሱ ቤተክርስቲያን የሚሉት ምልአተ ጉባኤውን ነው፣ ሲኖዶሱን ነው።
ምን ይላል? የእውነት አምድና መሰረት ማን ነው አለ?
ቤተክርስቲያን የምትለውን ሰምተን ሲሉ እነሱ ተሰብስቦ ያሉትን ሰምተን ነው ነው እያሉ ያሉት። መቼስ ሌላ ነገር አይደለም እያወሩ ያሉት፣ right?
የእውነት አምድና መሰረት ቤተ ክርስቲያን። ከ100 ዓመት አካባቢ በኋላ ደግሞ ይመጣል ቅዱስ ኢራኔስ የሐዋርያዊ እምነት ወይም ደግሞ የጌታ እምነት የሰጠው ትምህርት ማለት ነው።
ስለዚህ እነሱ ይሳሳታሉ ከተባለ እንግዲህ ማይሳሳተው መጽሐፍ ቅዱስ ብቻ ነው ማለት ነው። አዎ yeah፣ ቆይ እንቀጥላለን።
አስተምህሮ በዓለም አቀፍ ደረጃ ቤተክርስቲያን ውስጥ መከማቻው ናት።
ፑሊ አቤኔዘር እንደምን አለ?
ይህች ቤተክርስቲያን ታዲያ እንዴት ነው
ነበርን አማኒ ጋር ነበር።
Already okay።
መጽሐፍ ቅዱስን ከዚች ከእውነተኛይቱ የጌታ ኢየሱስ ቤተክርስቲያን ከሆነ መጽሐፍ ቅዱስን ከማን መጠንቀቅና ልብ ይሄ የእውነተኛ መጽሐፍ ቅዱስ ብቻ የተሰጠ የሰው ሰራሽ ትምህርት
እናንተ ስትሄዱ ወደዛ ሄጄ ነው እና ከስፒሮስ ጋር እያወሩ ምን አለው መሰለህ፣ last time ታስታውሳለህ? Oriental እና Eastern ምናምን ሲወራ ካስታወስክ እንግዲህ በእኔ እምነት apostolic succession ን የምትከተለው Oriental ነው ብሎ ነበር ጋዲ ካስታወስክ የሚል ወሬ ተነሳ ማለት ነው።
ኦርቶዶክስ ግሪክ ኦርቶዶክስ።
አሁን record ካላችሁ Eastern ኦቹ apostolic succession ውስጥ አሉ የሚል ወሬ ሰማሁ ማለት ነው።
እሺ።
እና ቤተክርስቲያን ነው ስፒሮስም የሚል ወሬ ሰማሁ። ከጋዲ ጋር ተጋጨብኝ። Record ካለ
አለ okay፣ ይሄን record አድርገዋል። ጋዴስ አለ እዛ መሀል።
በቃ እወዳቸዋለሁ።
እሺ የጋዲሳ አለ።
ግራ ባለፈው ያወራው እና አኬ ያወራው ተጋጭቶብኝ ነው። ገባ የትኛው ነው እውነት የሚለውን ለማወቅ ነው።
ያ ከዛ ከጋዲሳ ጋር ደግሞ እናስማማለን።
Just እንደ
እኛ የሚያስተራርቁ ብፁዓን ናቸው ይላል። እንግዲህ ከጋዴ ጋር እናስታርቀዋለን ደግሞ አኬ ምንም ማድረግ አይቻልም።
አስታርቋቸው። ግን Normally የሚያምኑት ግን apostolic succession ውስጥ ያለው Oriental ብሎ ነው አይደለ?
እሺ።
Normally everybody የሚያምነው እንደዛ ነው አይደለ?
እነሱ ለራሳቸው የሚያምኑላቸውን እነሱ ለራሳቸው የሚያምኑላቸውን ለምሳሌ Oriental ኦች በማርቆስ መንበር በኩል መተናል ከግብጽ ምናምን ምናምን ከአሌክሳንድሪያ school መተናል ነው የሚሉት።
እዚህ ኢትዮጵያ ውስጥ ያሉት
ያ claim አላቸው። የእነሱን claim ተጠቅመን እኛ እኮ አናምንም። Totally apostolic succession የሚባል ነገር አናምንም። እነሱ በተለይ definition ኑን በሚያስቀምጡት መንገድ አንቀበልም እኛ እሱን። ነገር ግን እነሱ በሚያምኑት በእነሱ definition ወደ ሌሎች ኦርቶዶክስ line ኦች ስንሄድ አሁን ግሪክ ኦርቶዶክስ አለ፣ ሌሎች ኦርቶዶክስ line ሲባል አይን ፍጥጥ ነው። ስለዚህ apostolic succession የሚለው ትምህርቱ ነው ስህተት ያለበት። Okay፣ የትኛውም ትምህርት መነሳት ያለበት ከሐዋርያቱና ከነቢያቱ ትምህርት ነው መነሳት ያለበት። ነገር ግን እነሱ ናቸው የሆነው individual የሆነ apostle እና individual የሆነ prophet መጽሐፍ ቅዱሳችን ላይ የምናውቃቸው እነሱ ናቸው መንገድ የቀደዱት፣ እጅ በመጫን ያንን አስተላለፉ ከተባለ የትኛውን ነው እያወራችሁ ያላችሁት? Second century ላይ ከነበሩ አብያተ ክርስቲያናት የትኞቹ ናቸው apostolic succession ን ይዘው የቀጠሉት ንገሩን። ምክንያቱም በአንጾኪያ ነበሩ፣ በኤፌሶን ነበሩ፣ አብያተ ክርስቲያናት በጣም ብዙ ነበሩ። እያንዳንዱ በ apostle ኦቹ መቋቋማቸውን prove አድርጉልን። አለቀ። ይህን ነው እያወራን ያለ ነው። ይህን ነው እየጠየቅን ያለ ነው። በየትኛው apostle ነው succeed ያደረጉት? ማን ነው? የቱ ጋር ነው ጳውሎስ በአንጾኪያ ላለችው እጅ የጫነው? ገላትያ ላይ ላሉት እጅ የጫነው የቱ ጋር ነው ነው? እሱም proof አምጡልን። የምናውቀው ግን ሐዋርያ ስራ ምዕራፍ 2 ላይ ስደት ተነሳ አይደለ? ተበተኑ የሚል ነገር ነው ያየነው። No፣ መንፈስ ቅዱስ መጣ። ስደት ተነሳ ምዕራፍ 7 ላይ ነው። መንፈስ ቅዱስ መጣ። Then ምዕራፍ 4 ላይ ስደት ሲነሳ እናያለን፣ ሲበተኑ እናያለን። ቃሉን ያዙ፣ okay፣ ቃሉን ያዙ ሁሉ በየስፍራው ተበተኑ፣ ወንጌልን መሰከሩ ነው የሚለው። በእነዚህ ነው እንግዲህ ወንጌል በተለያየ ስፍራ ሲበተን የነበረውና አብያተ ክርስቲያናት ሲተከሉ ሰብሰብ ሲሉ ነበረ ነው። ወደ ሊቢያ የተበተኑ ወደ ሊቢያ ሄዱ በአንድነት፣ ወደ አንጾኪያ ያሉ ወደ አንጾኪያ ሄዱ አንድነት፣ ወደ ጠርሴስ ያሉ ወደ ጠርሴስ፣ እንደዚህ እያለ ነው የቀጠለው። ሰብሰብ አሉና already መንፈስ ቅዱስን ተቀብለዋል። ሐዋርያት ሥራ ምዕራፎች ሰብሰብ ብለው ያንን ነገር ሲቀጥሉ እናያለን። የተማሩትን ትምህርት ሲቀጥሉ እናያለን ነው እንጂ individual የቤተክርስቲያን ታሪክ ስታጠኑ አንዱ አንዱን አንስቶ የሚያፈርጥበት ቃላት ብዛት በጣም ነው የሚዘገን ነው። በጣም ነው የሚዘገን ነው። ያልዳኑ ይላሉ።
Reprobate ይላሉ። Reprobate ማለት የተጣለ ማለት ነው። ካቶሊኮች በተለይ በቃ በጣም they are እርግጠኛ ናቸው ምናምን እና መጽሐፍ ቅዱስን የሰጠነው እኛ ነን፣ የቀነንነው እኛ ነን። በዚህ በኩልም ይመጣሉ፣ እኛ ነን የቀነንነው እኛ ነን ምናምን። ሁለቱ ግን እርስ በርስ አይስማሙም። በመጽሐፍ እንኳን ሊስማሙ አልቻሉም። Okay፣ የትኛው ሐዋርያ ያስቀጠላት ቤተክርስቲያን ናት? አሁን ካቶሊኮች 77 ብለዋል። ስለዚህ ጴጥሮስ ነበር ትክክል ማለት ነው። እም? ጴጥሮስ ነበር ትክክል። በማርቆስ በኩል የመጡቱ 81 ላይ ናቸው። ኧረ በጣም surprise ያደርጋል። 81 ብቻ አይደለም፣ የግብፅ ኮፕቲኳ ማርቆስ ጀምሯል ተብላ የምትታሰበው ራሱ 81 አትከተልም። ያዛችሁልኝ። በማርቆስ አድርገን ነው የኛ ፓትርያርክ የመጣው የሚለውም እንኳን የግብጿ የምትቀበላቸው መጽሐፍት ቁጥርና እዚህ የሚቀበሉት አንድ አይደለም። Okay፣ ታዲያ የትኛው ሐዋርያ ነው ትክክለኛውን ነገር የነገረው የማርቆስ ነው ወይስ የጴጥሮስ ብለን እንጠይቃለን። መልስ የለም። Okay፣ በ apostolic succession ውስጥ ወይም በሐዋርያዊ ቅብብሎች ውስጥ ያሉ አብያተ ክርስቲያናት ናቸው። በቤተ ክርስቲያን ውስጥ then በእነዚያ አብያተ ክርስቲያናት ውስጥ ነው ድነት ያለው ከተባለ ስፒሮስ ደግሞ የዛ ሐዋርያዊ ቅብብሎች አካል አይደለም። ስለዚህ አልዳንም። ግን ቅድም guest ላይ አብሮ ነበሩ። ቅድም guest ላይ አብሮ ነበሩ። አይደለም አኬ እንዴት መሰለ ምናምን እየተባባሉ እኛ ጋር ሲመጣ ግን አማን አይ አንተ Reformed Baptist ነህ፣ ሉትራን ከሆነው ናቲ ጋር ማውራት አልችልም ነው የሚሉት። እንዲች አይነት ጨዋታ እዛው ቤታችሁ ትጫወታላችሁ። አንፈቅድላችሁም። በተለይ እኛ ቤት ገብታችሁ አንፈቅድላችሁም። እዛው ቤታችሁን ከፍታችሁ እንደፈለጋችሁ መቦጨቅ ትችላላችሁ። እኛ ቤት ገብታችሁ ግን ወደ ጎን እንደዛ አትችሉም። እዛው ወደ ጎን ከስፒሮስ ጋር ጨርሱ። እዛው ወደ ጎን አሮሳዊውን ወንድማችሁን እሱን fix አድርጉት መጀመሪያ። That's it። Google አድርግ ፍቃዱ ግብፅ ስንት እንደምትቀበል። እሱም አንተ ደግሞ በ copy paste ነው እንደ የተባረከው። ሁሉም ቤት በገባ ቁጥር ፍቃዱ copy paste ነው የሚያደርገው። Yeah፣ ሌላ ጥያቄ አለ ፖል? እየመሸ ነው ባይዚ።
እሺ፣ አይ አንድ ማለት comment ላይም እያዩዋቸው ነበር እና ቤተክርስቲያን ሌላ ማለት ቤተክርስቲያን ማለት ሌላ አለ የምትሉት ካለ ግቡና አሳዩን። ግን እኔ ያልኩት እኔ ማስታወሻ ይዤ ነው አኬ ጋርም ስሄድ እና ቤተክርስቲያን የበላይ ናት አለኝ።
ሊሆን የሚችለው ነው። That's it። የእነሱ መሳሳት የብቻቸውን መሳሳት ስላልሆነ ማለት ነው። You see? ስላልሆነ ስለዚህ ያ ጥያቄ መጠየቅ አለበት። ጥያቄ ስጠይቅ እንደዚህ ነው መጠየቅ ያለብህ። ጳጳሱ ቅዱስ ትውፊትን ሳያማክር ውሳኔ ይወስናል ወይ? ቀሳውስቱ እና መሪዎቹ እረኞች የተባሉት ቅዱስ ትውፊትን check ሳያደርጉ ወይም በኋላ አባቶቼ ምን አሉ የሚሉት ነገር ሳያጣሩ በራሳቸው ይወስናሉ ወይ? ወይም በራሱ ይወስናል ወይ? አይወስንም። ስለዚህ ጳጳሱ ስቶ ካገኘ ነው already የቆመው ትውፊት ላይ ሆኖ ነው አንድ ላይ ሳተው ነው የሚሆነው። ስለዚህ ትውፊቱም ስልጣናዊ አይደለም፣ መሪዎችም ስልጣናዊ አይደሉም። ስልጣናዊው መጽሐፍ ቅዱስ ብቻና ብቻ ይሆናል ማለት ነው። That's it። የማይሳሳተው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የተባለለት መጽሐፍ ቅዱስ ብቻ ነው የመጨረሻው ባለስልጣን የሚሆነው እንጂ ቤተክርስቲያን አትሳሳትም እንዴ? ሲኖዶሱ ይሳሳታል ብሏል አሉ አንዱ ሰው ደግሞ እዚህ comment ላይ ነው ያየሁት ተብሏል። እንደዛ ደግሞ እኔ ስላልሰማው ቪዲዮ please፣ ያ ቪዲዮ ያላችሁ ሰዎች ቪዲዮን እንደው scroll ስታገኙ scroll ስታደርጉ ያንን ቦታ ካገኛችሁ mention አድርጉ። አውርጄ እኔ ቪዲዮ ሰራበታለሁ። ለመንፈስ ቅዱስ አንድ ወንበር ያስቀምጣሉ ስብሰባ ላይ። እውነት ነው። ሲኖዶሱን ሲጠሩ by the way ምን ይላሉ? ሲኖዶሱን በመንፈስ ቅዱስ የሚመራው
መንፈሱና ሙሽራይቱ እንዳይረሳ፣ መንፈሱና ሙሽራይቱ ቤተክርስቲያን ቤተክርስቲያን infallibly በጌታችን በኢየሱስ ክርስቶስ ተመስርታለች።
ሲኖዶስ ብሎ ነው የሚጠሩት። ሲኖዶስ ብቻ ብሎ አይጠሩም። በተለይም ይሄ አቋም ሲያስተላልፉ ምናምን ሲያስተላልፉ በመንፈስ ቅዱስ የሚመራው ሲኖዶስ።
ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም አለ። ዘንድ ቤተክርስቲያኑ ላይ መንፈስ ቅዱስን ጌታ ኢየሱስ ላከ።
ስለዚህ ሲኖዶሱን እየመራ ያለው መንፈስ ቅዱስ ነው።
ያ መንፈስ ወደ እውነት ሁሉ የሚመራ በዚች ቤተክርስቲያን ውስጥ እስከሆነ ድረስ ቤተክርስቲያን ሁሌም ወደ እውነት የሚመራ መንፈስ ቅዱስ ስላለ።
ግን ሲኖዶሱም ይሳሳታል ከተባለ ደግሞ አደጋ ይዞ መጡ መንፈስ ቅዱስም ይሳሳታል። አያዋጣም። Okay።